ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። አሁን ወደ ያዝንላችሁ ልዩ ልዩ መረጃዎችም እናልፋለን። በቅርቡ ከዩኒቨርሳል ዓለም አቀፍ የሙዚቃ ግሩፕ ጋር ስምምነቱን ያደረገው ሮፍናን 15 ዘፈኖች የተካተቱበት ስድስት የተሰኘ አልበሙን ለቋል። ይህ አልበም ከመለቀቁ በፊትም ስለዚህ ስድስት የተሰኘ ስራው ሲናገር ለምሳሌ ስድስት የሚወክለው የ6 ዓመት ህፃን ልጅን ነው። አልበሙ በሙሉ የተሰራው ከዚያ ህፃን ልጅ አንጻር ነው። ያ ህፃን ልጅ የምናደርጋቸውን፣ የምንናገራቸውን፣ የምንወስናቸውን አይቶ ቃል አሳክቶ መናገር ቢችል እንዲህ ብሎ ይናገራል ብዬ አስቤ ነው የሰራሁት። ይህንን ለማግኘት ከህፃናት ጋር የተወሰነ ጊዜ ማሳለፍ ነበረብኝ። ከእነርሱ ጋር ለመግባባት መሞከር ነበረብኝ። ከህፃናት ጋር የሚደረግ ንግግር ወደ አሰብነው አቅጣጫ ላይሄድ ይችላል። ምክንያቱም የሚግባቡት በራሳቸው መንገድ ነው። ከ2 ዓመት በፊት ጀምሮ ህጻናት ማሳደጊያዎች በመሄድ ህጻናትን እየሰበሰብን ይህን ስናደርግ ነበር። ቃላት ሰጣቸውና ወደ ስዕል እንዲቀይሩ ጠይቃቸዋለሁ። ለምሳሌ ፍቅር፣ ተስፋ ብዬ የሰጠዋቸውን ቃላት ወደ ምስሎች ቀየሩ። በቀለም አመራረጣቸው፣ በአቀባባቸው፣ በአቅጣጫቸው እኔ ተሳስቻለሁ። በዚህም በመነሳሳት ግጥምና ሙዚቃን መጻፍ መስራት ውስጥ እገባለሁ በማለት ሰፋ ላለ ጊዜ ጥናት አድርጎ እንደሰራው ተናግሮ ነበር። ሙዚቃን የጀመርኩት ገና በህፃንነቴ ነው። የ10 ዓመት ልጅ ሆኜ የእናቴን ድምፅ እቀዳ ነበር የሚለው ሮፍናን አሁንም ያ ባህሪ ነው ያለኝ ይላል። ታዲያ በለቀቀው አዲሱ ስራው ደሴ፣ ፎሌ፣ ጎቤ፣ ሀሜትና ሌሎችም የተካተቱበት ሲሆን 24 ሰዓት ባልሞላ ጊዜ ውስጥም በመቶ ሺዎች ታይተውለታል። ስለሱ የመዝፈን አቅምና አዲሱ ስራው አድናቆታቸውን ከገለጡለት መካከልም እንዲህ ብለውታል። ይህ ሮፍናን የሚሉት ልጅ አስደናቂ የሙዚቃ ፈላስፋ ነው። ባለፈው ጊዜ የትኛውም ማንነት ውስጣችን ካለው እምቦቃቅላ የሚያወጣን ከሆነ መልካም ማንነት አይደለም። ህጻናት በባህሪያቸው ይቅር ባይነት፣ ነገሮችን ማሳለፍ፣ ለማንነት አለመገዛት ነው። እኔ እንዲህ ነኝ ብሎ ተገትሮ ያንን ነገር ሰው ከመሆን በላይ አድርጎ መውሰድ ህጻናት ጋር የለም። ህጻናት ጋር ሰውነት ይቀድማል። ህጻናት ጋር በትህትና አለመታሰር፣ ነገን አለመፍራትና ዛሬ ላይ መኖር አለ። የሰው ሀዘን የማይሰማን፣ የሰው ነገር የማይቆረቁረን ደረጃ ላይ ከደረስንና የኔነት ግንቡ ተልቆ ከሰው በላይ እንደሆንን ከተሰማን ያ ትክክለኛ ማንነታችን አይደለም ሲል የተናገረው አስገርሞኝ ነበር። ዛሬ ደግሞ ቃል በሚለው ሙዚቃ ላይ ስለ ቃል ኃያልነት ተራቀቀበት ነው የሚባለው። ልጁ ያላየነውን ማሳየት፣ ያላሰብነውን የማሳሰብ ችሎታ አለው። ምርጥ ፈላስፋም ነው። ጂጂ የሚታየውንና የማይታየውን ዓለም አገጣጥማ የምትገልጽበት መንገድ ያስገርመኝ ነበር። ሮፍናን ደግሞ የምናየውን ግን የማናስተውለውን፣ የምንሰማውን ግን የማናደምጠውን፣ የምናውቀውን ግን የማንገነዘበውን ነገር በዜማው ያነብልናል። በሀገራችን የመጀመሪያው ፈላስፋ ሙዚቀኛ ወይም ሙዚቀኛ ፈላስፋ መወለዱን አውጃለሁ በማለት ያላቸውን ውዴታ ችረውታል። በዛሬው መረጃችን የአርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ልደትን አስመልክቶ ስለተዘጋጀውና ተከለከለ ስለተባለው የደም ልገሳ ፕሮግራም አካፍለናችሁ ነበር። በዚህ ዙሪያም የኢትዮጵያ ደምና ቲሹ ባንክ አገልግሎት መግለጫ አውጥቷል። በመግለጫውም ሰብአዊ አገልግሎት የሆነው የበጎ ፍቃድ ደም ልገሳ ለሌላ አጀንዳ መጠቀም ተገቢ አይደለም ብሏል። የኢትዮጵያ ደምና ቲሹ ባንክ አገልግሎት ደም ከበጎ ፍቃድ ደም ለጋሾች እያሰባሰበ ደህንነቱና ጥራቱን በማረጋገጥ የደም ሕክምና ለሚሰጡ የጤና ተቋማት ደሙን ተደራሽ በማድረግ በደም መፍሰስ ወይም በተለያዩ የጤና እክሎች የደም እጥረት ያጋጠማቸውን ዜጎች ሕይወት ለመታደግ ድልድይ ሆኖ እየሰራ ያለ ተቋም ነው። የበጎ ፈቃደኛ ደም ለጋሾች በግል፣ በክበብ እንዲሁም በማህበር ተደራጅተው በአካል ለማያውቋቸው ሰዎች ክንዳቸውን በፍቅር ዘርግተው ደማቸውን እያጋሩ ሕይወት እያስቀጠሉ ያሉ ጀግኖች ናቸው። ለዚህ ተግባራቸው የኢትዮጵያ ደምና ቲሹ ባንክ አገልግሎትም በደም ተጠቃሚው ማህበረሰብ ስም ታላቅ አክብሮቱን ይገልጻል። ከዚህ በተያያዘ ፍቅር ያሸንፋል ማህበር ሐምሌ 3 2014 የደም ልገሳ ፕሮግራም አዘጋጅቶ ከ170 unit በላይ ደም እንዲለግስ አድርጓል። ከዚህ ቀደምም አሁንም ለወደፊቱም የሚያደርጉት የደም ልገሳ ምስጋናችንን እያቀረብን በማህበራዊ ሚዲያዎች የሰብአዊ አገልግሎት የሆነውን የደም ልገሳ ፕሮግራምን በሚጎዳ መልኩ እያስተላለፉ ያሉ መልእክቶች ተገቢነት የሌላቸውና መስተካከል የሚገባቸው መሆኑን በደም ተጠቃሚው ማህበረሰብ ስም እየጠየቅን ለወደፊቱ ፍጹም ሰብአዊ በሆነ መንገድ ደም ልገሳው እንዲቀጥሉ እናበረታታለን። እንደሚታወቀውም ወቅቱ ክረምት ነው። ክረምት ላይም ትምህርት ቤቶች ለተማሪዎች እረፍት ለመስጠት የሚዘጉበት ወቅት ስለሆነ ደም ልገሳውን በአደባባዮች፣ በመንግስትና መንግስታዊ ባልሆኑ ተቋማት እናደርጋለን። የዚህን ክረምት የደም ልገሳን በኢትዮጵያ የበጎ ፈቃደኞች ወጣቶች ማህበርና አዲስ አበባ የጤና ቢሮ ጋር በመተባበርም የክረምት የበጎ ፈቃድ ስራ አካል ሆኖ እንዲፈጸም ሐምሌ 1 ጀምሮ እስከ ነሐሴ 30 2015 ድረስ በአዲስ አበባ ብቻ ከ33,000 unit ደም በላይ ለማሰባሰብ አቅደን ስራ ጀምረናል። ስለሆነም በዚህ በጎ ፈቃድ ስራ ላይ በመሳተፍ ደም የሚያስፈልጋቸው ዜጎች ህይወትን እንዲታደጉ ጥሪያችን እናስተላልፋለን ብሏል።
በምስል የተደገፈ ጥቆማ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የደረሰ በማስመሰልና በማስፈራራት ከውሃ አምራች ባለቤት የግማሽ ቢሊዮን ብር ጉቦ ተቀብለዋል ተብለው የተከሰሱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኦሮምኛ ዝግጅት ክፍል ኃላፊው በላቸው ጀቤሳና በግል ስራ ይተዳደራል የተባለው ሁለተኛ ተከሳሽ አለማየሁ ቂጥሶ በተከሰሱበት አንቀጽ ላይ እንዲከላከሉ ብይን ተሰጠ። የአቃቢ ሕግ ምስክሮችን ቃል መርምሮ በዛሬው የችሎት ቀጠሮ ተከሳሾቹ እንዲከላከሉ ብይን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ተከሳሾች የወንጀል ሕግ አንቀጽ 32 1 ሀ እና አንቀጽ 33 እንዲሁም የሙስና ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 881/2007 አንቀጽ 10 1 ሀ እና 2ን ተላልፈዋል ተብለው በመጋቢት 9 2014 ክስ እንደቀረበባቸው ይታወሳል። የቀረበባቸውን የሙስና ወንጀል ክስ ላይ እንደተመላከተውም ኩኒስ ጠቅላላ የንግድ ስራ ድርጅት የሚያመርተው የሸገር ውሃ ባለቤት ዶክተር ሀሰን መሐመድ ጋር ሁለተኛ ተከሳሽ ስልክ በመደወል በአዳማ ከተማ ከአንድ ሱቅ የገዛው የሸገር የታሸገው ውሃ ውስጥ ሶፍት መሰል ባዕድ ነገሮች እንዳገኘበትና ጥቆማ ለኢቢሲ መስጠቱን ገልጾ የኦሮምኛ ዝግጅት ክፍል ኃላፊን አናግሩት በማለት የአንደኛ ተከሳሽ ስልክ ቁጥርን ለባለሀብቱ መስጠቱን በክሱ ተዘርዝሯል። ዶክተር ሀሰን መሐመድን በተሰጣቸው ስልክ ቁጥር ለአንደኛ ተከሳሽ በመደወል አዲስ አበባ ከተማ ብሔራዊ ቲያትር ቤት አካባቢ ራስ ሆቴል ውስጥ በጥር 27 ቀን በአካል በመገናኘት የኢቢሲ የኦሮምኛ ዝግጅት ክፍል ኃላፊ በላቸው ጀቤሳ በምስል የተደገፈ ጥቆማው ለክፍሉ እንደደረሰው ለባለሀብቱ በመግለጽ ነገር ግን ጉዳዩን በሚዲያው እንዳይተላለፍ ከፈለጋችሁ ገንዘብ ክፈሉ በማለት ጉቦ ጠይቋል ሲል አቃቢ ሕግ በክሱ አመላክቷል። በጥር 28 ቀን ደግሞ በነፋስ ስልክ ላፍቶ ክፍለ ከተማ ለቡ ጋርመንት አካባቢ በሚገኝ አንድ ካፍቴሪያ ውስጥ ተከሳሾቹ ከውሃ አምራች ባለቤቱ ጋር በመገናኘት ጥቆማው እንዳይተላለፍ ግማሽ ሚሊዮን ብር ጉቦ እንዲከፍሉ መደራደራቸውን የጠቀሰው አቃቢ ሕግ በሌላኛ ቀን ደግሞ በድርድሩ መሰረት 100 ሺ ብር በጥሬ ቀሪ ደግሞ 400 ሺ ብር በቼክ ከባለሀብቱ ሲቀበሉ ቀደም ብሎ በደረሰ ጥቆማ ክትትል ሲያደርጉ የነበሩ የፌዴራል ፖሊስ ኮሚሽን አባላት በቁጥጥር ስር መዋላቸውን ከሳሽ አቃቢ ሕግ በክሱ ዘርዝሯል። ተከሳሾቹም ክሱ ግልጽ አይደለም ሲሉ እንዲሻሻል የክስ መቃወሚያ ለችሎቱ አቅርበው ነበር። ክሱ ግልጽ መሆኑንና የተሳትፎ ደረጃ በዝርዝር መካተቱን ጠቅሶ አቃቢ ሕግ መልስ ሰጥቷል። ፍርድ ቤቱ መርምሮ የተከሳሾች ክስ እንዲሻሻልላቸው ያቀረቡት ጥያቄ የሕግ አግባብ ያለው ጥያቄ አይደለም ሲል ውድቅ አድርጓል። ተከሳሾቹ ወንጀሉን አልፈጸምንም ሲሉ የሰጡትን የእምነት ክህደት ቃል ተከትሎ ከአንድ ወር በፊት አቃቢ ሕግ ለወንጀሉ መፈጸም ያስረዱኛል ያላቸውን ስድስት ምስክሮች አቅርቦ ሰምቷል። የምስክር ቃል ያዳመጠው ፍርድ ቤቱም የምስክር ቃል በጽሁፍ ተገልብጦ መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት መርምሮ በተከሰሱበት አንቀጽ እንዲከላከሉ ብይን ሰጥቷል። ተከሳሾቹ የሚያሰሙት የመከላከያ ማስረጃ ካለም ለመጠባበቅ ለሐምሌ 26 ቀን ተለዋጭ ቀጠሮ መስጠቱን ተዘግቧል። ውድ ቤተሰቦቻችን ስትከታተሉት የነበረው መረጃችን ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። አዳዲስ ወቅታዊ ታማኝ መረጃዎችን ታገኛላችሁ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።